Safety ውን በደንብ ለመጨመር በተለይ እኛ የምንሰራ ይሄ procedure ምንድን ነው፣ side effect አለው ወይ ለሚለው ጥያቄ፣ ያው በሙሉ ማደንዘዣ ነው የሚሰራው። ሙሉ ማደንዘዣ ጋር በተገናኘ፣ surgery generally ጋር በተገናኘ ያሉ side effect ኦች ሊሆኑት ይችላሉ። Pain፣ discomfort እንደዚህ እንደዚህ ይኖራል ማለት ነው surgery ው በሚሰራበት ጊዜ እና ከተሰሩ የመጀመሪያዎቹ ጥቂት ቀናት ውስጥ pain፣ discomfort እንደዚህ እንደዚህ እንደ ማንኛውም surgery ሊኖር ይችላል ማለት ነው። Long term side effect እንደዚህ ካሰብን ብዙ ጊዜ long term የምንፈራው አይነት የተለየ long term side effect የለውም። የራስን ስብ፣ የራስን ሰውነት ስብን ከቦርጭ አካባቢ አውጥቶ ማዘዋወር እንደመሆኑ መጠን የሚገባ የተለየ ባዕድ ነገር ስለሌለ አንድ ጊዜ acute recovery phase ኡ ካለፈ በኋላ የምንጠብቀው long term የሚያመጣው የተለየ ጉዳት ወይም የተለየ effect እንደዚህ አይነት ነገር የለም። Short term ግን እንደ ማንኛውም surgery recovery time አለው። So በዛ ጊዜ pain፣ የተወሰኑ አንቲባዮቲኮችን መውሰድ፣ ኢንፌክሽን እንዳይኖር መንከባከብ፣ positioning፣ ብዙ ጊዜ transfer ያደረግነው fat በደንብ survive እንዲያደርግ፣ pressure እዛ ላይ እንዳይኖር በዛ ቦታ ለመቀመጥ እንደዚህ እንደዚህ አይነት ነገሮች ያስፈልጋሉ የመጀመሪያው recovery phase ኡ ላይ ማለት ነው። ከ safety ጋር በተገናኘም safety ውን በደንብ ለመጨመር በተለይ እኛ የምንሰራው Ultra BBL የሚባለውን ወይም ultrasound guided Brazilian butt lift የሚባለው ነው። ይሄ ደግሞ ምንድን ነው? በዚህ procedure ላይ ብዙ ጊዜ fat ኦቹ ወደ ደም ስር ሲሄዱ የሚፈጥሩት አደገኛ የሆነ ጉዳት አለ። ያንን avoid ለማድረግ ያ በተአምር እንዳይፈጠር ultrasound guided ነው fat ኡን transfer የምናደርገው ማለት ነው። ያ አሁን ያልኳቸው ስብ ሴሎች ወደ ደም ስር እንዳይሄዱ እርግጠኛ እንድንሆን እያረገናል ማለት ነው።